ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን ነው ተጀምረዋል። በዕለቱ የመረጃ ቅኝታችን የምናስደምጣችሁን ጉዳዮች እንደተለመደው አስቀድመን እናስታውቃችሁ። ከጦር ግንባር የተሰሙ የሚገኙ መረጃዎች ምንድን ናቸው? በዚህ ሰዓት ውጊያ እየተካሄደባቸው የሚገኙ ስፍራዎች እንደዚሁም የኢትዮጵያ ጥምር ጦር የተቆጣጠራቸው ቦታዎች የትኞቹ ናቸው? ከመረጃ ምንጮቻችን ያገኘናቸውን ጥቆማዎች እናጋራችኋለን። የህወሓት መሪዎች በኢትዮጵያ ሀገር መከላከያ ሰራዊት ላይ ክሶችን እያሰሙ ነው። ልክ ከዚህ ቀደም እንደተደረገው ሁሉ የኢትዮጵያ ጥምር ጦር ወደ ትግራይ ክልል በተለይም ወደ ዋና ማዕከሉ መቀለ በሚገሰግስበት በዚህ ሰዓት የሐሰት ክሶችና ዘመቻዎች እያቀረቡበት ይገኛል። ለዚህ ክስ መከላከያ ሰራዊት የሰጠውን ምላሽ እናጋራችኋለን። ባንኮችን በተመለከተ በትግራይ ክልል ሊጀመሩ ነው ተብሏል። ነገር ግን ከዚህ በፊት መቅደም ያለባቸው ቅድመ ሁኔታዎች አሉ እየተባለ ነው። በመረጃ ቅኝታችን የሚደመጡ አበይት ነጥቦች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ዝርዝር መረጃችን እናምራችሁ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ወዳጅነታችሁን አጠናክሩ ስንል በአክብሮት ጋብዘናችኋል። ወደ ቀዳሚ ጉዳያችን እናምራችሁ። የኢትዮጵያ ጥምር ጦር ወደ ትግራይ ክልል መዲና መቀለ ከተማ የሚያደርገው ግስጋሴ እንደቀጠለ ነው። በዚህ ሂደት ደግሞ የተለያዩ ቦታዎች በቁጥጥር ስር እየገቡ ነው። በዚህ ሰዓትም ውጊያዎች እየተካሄዱ ነው ተብሏል። ከ2 ቀናት በፊት መግለጫ ሰጥተው የነበሩት የህወሓቶች ጦር መሪ ጀነራል ታደሰ ወረደ በሐውዜን በኩል ገብቶ የነበረውን የኤርትራን ጦር መተን በትንነዋል ሲሉ ተናግረው ነበረ። የኤርትራ ጦር ሰራዊት በሐውዜን በኩል ስለመግባቱ ማረጋገጫ ባይኖርም የመረጃ ምንጮቻችን ግን የኢትዮጵያ ጥምር ጦር በመከላከያ ሰራዊት እየተመራ ሰንቀጤና ሐውዜን የተባሉ ከተሞችን በቁጥጥር ስር ስለመዋሉ ዘግበዋል። በአዲግራት መስመር በምትገኘው ሐውዜን ከተማ የኢትዮጵያ ጥምር ጦር ባደረገው የማጥቃት ሂደት ለቀናት ሲካሄድ በነበረው ውጊያ ምርኮኞችን እንደዚሁም የጦር መሳሪያዎችን በእጁ እንዳስገባ ነው የተሰማው። በዚህ ሂደትም ሰንቀጤና ሐውዜን በቁጥጥር ስር ውሏል ነው የተባለው። በሌላ ግንባር የኢትዮጵያ ጥምር ጦር አዲ ሀታት፣ ጸዳ ሜዳ፣ ገረባገው፣ አዲ ቀይህ፣ ሻፍቲና ራያ ሜዳ የተባሉ ቦታዎችንም በቁጥጥር ስር ስለመዋሉ የመረጃ ምንጮቻችን ከጦር ሜዳ ያገኙትን ጥቆማዎች አጋርተውናል። ከዚህ ባለፈ በማይጨው መግቢያ አካባቢ ውጊያዎች አሁንም ድረስ ቀጥለው እየተካሄዱ እንደሆነ የተገለጸ ሲሆን በአምባጭራና ወርቅ አምባ አካባቢ ማለትም ወደ ማይጨው ከተማ መግቢያዎች በግራና በቀኝ ውጊያዎች ቀጥለው እየተካሄዱ ነው ተብሏል። የኢትዮጵያ ጥምር ጦር በአማራ ክልል ልዩ ኃይልና በፋኖች ደጀንነት ወደፊት እየገሰገሰ ነው ተብሎም በናቅፋ ፕሬስ አማካኝነት ተዘግበዋል። በዚህ ሂደት የህወሓት አዋጊዎች አብይ አዲ አካባቢ ሆነው ታጣቂዎቻቸውን እየመሩ እያዋጉ እንደሚገኙም የናቅፋ ፕሬስ ዘገባ ያሳያል። የኢትዮጵያ ጥምር ጦር በዚህ ሂደት ከተሞችንና አነስተኛ መንደሮችን ከማስለቀቅ ባለፈ በአካባቢው ይካሄዳሉ ተብሎ የሚገኙ የሽምቅ ውጊያ እንቅስቃሴዎችንም ጭምር እያጸዳ ይገኛል ነው የተባለው። በዚህ ሂደት የህወሓት አዋጊዎች በተለይም ሙሉጌታ ወይንም ተክሎ የተባለ ከፍተኛ የጦር አዛዥ እንደተገደለም የናቅፋ ፕሬስ ዘገባ ያሳያል። የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌላኛው ጉዳያችን እናምራችሁ። ባለፉት የሳምንቱ መጨረሻ ቀናት የኢትዮጵያ ጥምር ጦር ላይ በህወሓት ከፍተኛ መሪዎችና ደጋፊዎች ከፍተኛ የስም ማጥፋት ዘመቻ ተከፍቶበታል። ጥምር ጦር ወደፊት በተለይም ወደ ትግራይ ክልል መዲና መቀለ በሚገሰግስበት በዚህ ሰዓት የተለያዩ የተቀነባበሩ ተንቀሳቃሽ ምስሎችን በትዊተር ገጾች እንደዚሁም በተለያዩ የማህበራዊ ትስስር ገጽ አማራጮች የሰራዊቱን ስም የሚያጠለሹ መረጃዎች እየተሰራጩ ይገኛል። ለአብነት ያክል የህወሓት ማዕከላዊ ኮሚቴ አባል ናቸው ተብሎ የሚነገርላቸው የቀድሞው የመቀለ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት የኢትዮጵያ ጥምር ጦር በተለይም መከላከያ ሰራዊት ከባድ መሳሪያዎችን ያለ ኢላማ ወደ ትግራይ ክልል ከተሞችና መንደሮች እየተኮሱ ይታያሉ ሲሉ የተቀነባበሩ ቪዲዮዎችን በመጠቀም ክሳቸውን አሰምተዋል። ከዚህ ባለፈም መንደሮችን፣ ቤቶችን እያቃጠሉ ነው፣ የጦር ወንጀሎች እየተፈጸሙ ነው ሲሉ እሳቸው የሚመሩት የስም ማጥፋት ዘመቻ ባለፉት 2 ቀናት ሲካሄድ ቆይተዋል። ለእነዚህ የስም ማጥፋት ዘመቻዎች የኢትዮጵያ ሀገር መከላከያ ሰራዊት ምላሽ ሰጥተዋል። ሰራዊቱ በሰጠው ምላሽ ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ ነው ብለዋል። ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊትን ስም ማጥፋት ተይዞታል የሚለው ሰራዊቱ የሐሰት ፊልሞችን እያቀናበረ ክሶችን መፈብረክ ቀጥሎበታል ባይ ነው። መከላከያ የተላበሰው እሴት ህዝባዊነት መሆኑን ዓለም ያውቃል የሚለው የሰራዊቱ መግለጫ ይህንን እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮ በተግባር ያሳየው ጉዳይ ነው ብሎታል። ይህንንም ከተባበሩት መንግስታት ድርጅትና ሰላም ካስከበረላቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘላለም ሲናገሩለት ይኖራሉ ባይ ነው። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩ፣ አልተሳካም። ጥቅምት 4 ሌሊት በክህደት ወግተው ሊያጠፉት ተፍጨረጨሩ፣ አልተሳካም። ደግመው ጦር መዘዙበት፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆርጦ ቅጥል አመራቸው ገብተዋል ባይ ነው። አንዳንድ የሰራዊቱ አባላት በተለያዩ ጊዜያት የተለያዩ ዓላማዎች የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞን የሚገታ መስሎት ህወሓት መከራ እያየ ነው ይላል የሰራዊቱ መግለጫ። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴት ውጭ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ የዲስፕሊን ጥሰት ይቀጣል የሚለው የሰራዊቱ መግለጫ ይህንንም የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው። የተልእኮ ዋና ግብ ህዝብን ከጉዳት መጠበቅ ስለሆነም ነው ብሎታል። በመሆኑም ህዝቡ ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመራቸውን ቅንጅት እንዲያጠናክር ሰራዊቱ የገለጸ ሲሆን፣ ባለፉት ጥቂት ቀናት እንዳደረገው ሁሉ በትግራይ ክልል ከመከላከያ ሰራዊት ጎን እንዲሰለፍ እንደዚሁም ደጀንነቱ እንዲያጠናክርም ለትግራይ ህዝብ ነጻነት እየተዋደቅን ያለው መከላከያ ሰራዊት ጥሪ አቅርበዋል። የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌላኛው ጉዳያችን እናምራችሁ። ባንኮች የፌዴራል መንግስት በተቆጣጠራቸው የትግራይ ክልል ከተሞች ውስጥ አገልግሎት ከመጀመራቸው በፊት በክልሉ የሚገኙ ቅርንጫፎቻቸውን ኦዲት ማድረግ እንዳለባቸው የኢትዮጵያ ብሔራዊ ባንክ አስታውቋል። ከመሰረታዊ አገልግሎቶች መካከል አንዱ የሆነውን የባንክ አገልግሎት የመጀመር ጉዳይ በአካባቢው ሰላም መረጋገጥና የባንኮች አገልግሎት ለመጀመር የሚያሳልፉት ውሳኔ ላይ እንደሚመሰረት የኢትዮጵያ ብሔራዊ ባንክ ይፋ አድርጓል። ስራ ሲጀመር ጦርነቱ ምን ያክል ውድመት አድርሷል፣ በቅርንጫፎቹ ላይ ምን አለ፣ ምንም የለንም የሚለውን ኦዲት ካደረጉ በኋላ ነው የሚጀምሩት ሲሉ የብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ደስታ ለሪፖርተር ተናግረዋል። በዚህ መሰረት ባንኮቹ በቀጥታ ወደ ስራ እንደማይገቡ ነው ምክትል ገዢው የገለጹት። ሲቀጥሉም ብሔራዊ ባንክ ተቋማቱ በቶሎ ወደ ክልሉ በመግባት አገልግሎት እንዲሰጡ ፍላጎት ያለው ቢሆንም ተቋማቸው ስለሚገባበት የአደጋ ስጋት ውሳኔ የሚያሳልፉት ባንኮቹ ራሳቸው ናቸው ብለዋል። በመሆኑም በአካባቢዎቹ ላይ ስራ ለመጀመር ያላቸውን አቅም፣ የኦዲት ስራውን ለማከናወን ያላቸው ዝግጅት፣ እንደዚሁም የአካባቢው ደህንነት አገልግሎት የመጀመር ሁኔታን የሚወሰኑ ጉዳዮች መሆናቸውን ነው የገለጹት። ባንኮቹ አገልግሎት የሚጀምሩት ከተሞች ነጻ በወጡ ቁጥር ከስር ከስር ነው ወይንስ ክልሉ በሙሉ በፌዴራል መንግስት ቁጥጥር ስር ከሆነ በኋላ የሚለውም በባንኮቹ የሚወሰን እንደሆነ የሚናገሩት አቶ ሰለሞን ብሔራዊ ባንክ እዚህ ውስጥ ጣልቃ ባይገባ እንመርጣለን ባይ ናቸው። ስራ ስትጀምሩ ኦዲት ማድረጉን እንዳትረሱ የሚለውን ከማስታወስ በስተቀረ ውሳኔው የራሳቸው ነው። ኦዲት አድርገው ባመኑበት ጊዜ ስራ ይጀምራሉ፣ ቶሎ ቢጀምሩም እንመርጣለን ሲሉ የብሔራዊ ባንክን አቋም አብራርተዋል። በጉዳዩ ዙሪያ የዳሽን ባንክ ፕሬዚደንት አቶ አስፋው አለሙ ምላሽ አላቸው። በአካባቢዎቹ ስላለው ሁኔታ ከመንግስት ገለጻ እስከሚደረግ የጠበቁ መሆኑን ገልጸው ባንኩ በመንግስት ገለጻ ሲደረግ በቶሎ ስራ ለመጀመር ኮሚቴ ማቋቋሙን አስረድተዋል። ዳሽን ባንክ በትግራይ ክልል ውስጥ 17 ቅርንጫፎች ያሉት ሲሆን የተቋቋመው ኮሚቴ አንዱ ኃላፊነት እነዚህ ቅርንጫፎችን ኦዲት እንዲደረግ መሆኑን ተናግረዋል። ጦርነቱ ወደ አማራና አፋር ክልሎች ተስፋፍቶ በነበረበት ጊዜ ህወሓት በተቆጣጠራቸው የአማራ ክልል አካባቢዎች የሚገኙ 238 የኢትዮጵያ ንግድ ባንኮች ቅርንጫፍ ዘረፋና ውድመት እንደደረሰባቸው ባንኩ አስታውቆ ነበር። በተጨማሪም ባንኩ በመቀለና በሽሬ ከተሞች የሚገኙ 120 ቅርንጫፎቹ በምን አይነት ሁኔታ ላይ እንዳሉ እንደማያውቅም መግለጹ ይታወሳል። በትግራይ ክልል ውስጥ 112 ቅርንጫፎች ያሉት ወጋገን ባንክም በተመሳሳይ የቅርንጫፎቹን ሁኔታ እንደማያውቅ ማስታወቁ አይዘነጋም። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።